ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደስ በሚል ነገር ሀይሚና ወንድሟ ግርማ ሞገስ ያለው አብርሽ ተገናኝተዋል ማለት ነው። የተገናኙበት ሚስጥር ምን እንደሆነ ታውቃላችሁ? ታውቃላችሁ? አታውቁም? እነግራችኋለሁ። ከኔ ጋር ሁኑ። ቪዲዮዬን እስከ መጨረሻው ተከታተሉ። ደስ በሚል ሁኔታ ዛሬ ተገናኝተዋል። ሁለቱም በውጣ ውረድ ውስጥ ያሉ ናቸው፣ እህትና ወንድሞች። በተለይ አብርሽ በአሁን ሰዓት እየተደረገበት ያለው ነገር በጣም ከባድ ከመሆኑ የተነሳ ሀይሚን ዛሬ አግኝቷታል። ያገኘባት ትልቁ ሚስጥር ደግሞ እነግራችኋለሁ ማለት ነው። By the way አብርሽ አሁን በጣም ከባድ ችግር ውስጥ፣ ጭንቀት ውስጥ፣ ብቸኝነት በሚሰማው ሰዓት ላይ ትንሽ እህቱ መጥታ ከጎኑ መሆኗ በጣም እጅግ በጣም ሀይሚዬ የኛ ጨረቃ እንድናመሰግንሽ። By the way ሀይሚን ሞቼ ነው የምወዳት። ለምን እንደሆነ አላውቅም። ጌታን በጣም ነው የምወዳት። በቃ ደስ ትለኛለች፣ active ነቷ ምናምን በጣም smart ናት። By the way እንደ ትንሽነቷ አይደለችም። በጣም የበሰለ አይምሮ ነው ያላት እና እቺ ባለ ራዕይ ናት። Like brain ኗ በጣም nice ነው እና በጣም የምወዳት ልጅ ዛሬ አግኝተዋለች፣ ከአብርሽ ጎን ሆናለች ማለት ነው። እኔ ትናንትና ለአብርሽ ያ ሰዓት ሲሰጠው ብዙ ነገር ነው የሰማነው፣ እጅግ በጣም ብዙ ነገሮች ማለት ነው። ገብቷችኋል? በጣም ብዙ ነገሮች መስታፈቅር አሰርታ ምናምን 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 extra። ነገር ግን አብርሽ ብቻውን በሆነበት፣ ሩታ ትታው በሄደችበት ሰዓት፣ ማንም ሰው ከጎኑ በሌለበት ሰዓት፣ ጓደኞቹ እንኳን አሳልፈው ነው የሰጡት። ትላንትና አይታችኋል። በማይረባ አንድ ከዱባይ 50 ብር ወይም 20 ብር እንኳን የማይወጣ ሰዓት ቆርቆሮ መጥቶ በዛ እንዲደለል ያደረጉት ጓደኛ ነኝ ተብዬዎቹ ናቸው። አይታችኋል ትላንትና እነ ብሩክ ማለት ነው። የአብርሽ ጓደኞች ማለት ነው። ብሩክ ማለት ጨረቃው ሳይሆን እነዛኛዎቹ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በእንደዚህ ሰው በደካማ ሰዓቱ እህትን የመሰለ ሰው ከጎናችሁ ሲሆን አስባችሁታል? ደስ አይላችሁ? እንዴት እንደሚያስደስት፣ እንዴት ግርማ ሞገስ እንዳለው። ብቻዬን ነኝ አይልም። በቃ አሁን አብርሽ ብቻዬን ነኝ አይልም በፍጹም ማለት ነው። ገባችሁ? ቢያንስ እህቱ ከጎና። ብዙዎቻችሁ ሀይሚና አብርሽ ተጣልተዋል፣ አይግባቡም፣ አይስማሙም፣ ጸበኛ ናቸው የምትሉ ሰዎች ዛሬ ምን ብላችሁ ቪዲዮ ትሰሩ ይሆን? ምን ብላችሁ ትሰሩ ይሆን? እነ ቆርጦ ቀጥሎች ማለት ነው። እነ ቆርጦ ቀጥሎች። ስለዚህ እነሱ አልተጣሉም፣ ምንም አይነት ጸብም የላቸውም። በቃ እሷ የራሷን ህይወት እየኖረች ነው፣ እሱም የራሱን ህይወት እየኖረ ነው። ደግሞ busy ናቸው፣ ለመገናኘት አልቻሉም። ዛሬ ግን በዚህ መልኩ ፎቶ ለጥፈዋል። ለምን? ከአብርሽ ጉያ ስር ሆና ማለት ነው። እቺ ትንሽየዋ እህት ከጎንክ ስለሆነች ብቻ እኔ ደስ ብሎኛል በእውነት። ትላንትና ያ ሰዓት ሲሰጥክ ደስ አላለኝም። ገባችሁ? ምናልባት መስተፋቅር አሰርታበት ሊሆን ይችላል፣ አይታወቅም ምን እንደሚፈጠር። ከአንዴ መጥታች ልጅ ከሱ ላይ ሙጥጥ ያለችበት ምክንያት እኛ ተንኮሏን አናቆም። ገባችሁ? ተንኮሏን አናቆም። ግን አሁን ሀይሚ ከጎነ ስላለች እኛ እንኳን ቢያንስ እረፍት እናደርጋለን፣ እረፍት እናገኛለን። እንዲሁም ደግሞ ሀይሚን የምትሰድቧላችሁ ሀይሚን ተዋት እስኪ። እውነት አሁን ቲክቶክ ላይ በስማም ግን እኔ አንድ ነገር ልናገር በዚህ አጋጣሚ guys፣ ቪዲዮን ከሰማችሁት ይትስ መልካም። እኔ የምለው ቆይ ሀይሚና እንደ ሀይሚና ቡርኬ ቲክቶክ ላይ የሚሰደብ ሰው የለም። የቡርኪ እናት አትቀር፣ ቡርኬ አይቀር ብላችሁ ብላችሁ ደግሞ ሀይሚን የሆነ ነገር ለማስደረግ የሆነ ነገር፣ አንዷ ማን እንደሆነች ባላቅም አንዷ ሀይሚን የሆነ ነገር ለማስደረግ record አርጋ፣ የፍፄን ድምፅ record አርጋ፣ ኧረ በስመ አብ እኛ ስንት ጉድ ነው እየሰማን ያለ ነው። እውነት ይደብራል። ጌታን ካጠፉ እንኳን በውስጥ መከሯቸው፣ ስህተት ካለባቸው በውስጥ መከራቸው። ወላ በጣም የሚያስጠላው በእንደዚህ ሁኔታ እና አታሳቋቸው። እና አብርሽዬ በጣም ደስ ብሎናል ሀይሚ እህትህን ስላገኘ፣ ከብቸኝነት ነፃ ታወጣለች። ቢያንስ ሀይሚዬ አሁን ምከሪው ምከሪው፣ በተለይ ከሄርሜላ ጋር ያለውን ነገር እንዲቀንስ፣ ከሄርሜላ ጋር ያለውን ግንኙነት እንዲቀንስ፣ ሰዎችን ባያምን መልካም ነው። ምክንያቱም የሰው ልጅ ምን እንደሚፈጠርበት አይታወቅም። ሰው ምን ይዞ አላማ ከአንድ ጊዜ ከአንዳንዴ ውጭ ሄደህ ካልተዝናና፣ ከአንዳንዴ የወርቅ ሰዓት ካልገዛው ያለችበት ምክንያት አንቺ smart ነሽ ይገባሻል። ለዛም ይመስለኛል ወደ ሀይሚ ወደ አብርሽ ጋር ሄድሽው ብዬ አስባለሁ። ምክንያቱም አብርሽን ለመምከር ነው ብዬ ነው የማስበው እንጂ በእርግጠኝነት መቼም አንቺ እንደ አልሽው ወይም ደግሞ ያቺ ሄርሜላ እንዳለችው ሁሉም ነገር በእሷ ቁጥጥር ስር እንዲውል አንፈልግም። ስለዚህ አንዳንድ ጊዜ ከቤተሰብ ጋር መመካከርም ጥሩ ነው። አያችሁ እህት መከታ ናት። አሁን ያለበትን ችግር ጭንቀቱን፣ ምኑን ስቃዩን አየችና ቀልጠፍ ብላ ወንድሟን ለማየት ሮጥ ብላ መጣች። አየሽ ምንም ቢሆን እህት እህት ናት። ስጋ ስጋ ነው፣ ባዳ ግን ባዳ ነው። እቺ ልጅ ግን ብቻውን እንዳይሆን፣ እንዳይሰቃይ፣ እንዳይጎዳ በዚህ መልኩ እንግዲህ አግኝተዋለች ማለት ነው። አዲስ አበባ ላይ ወይኔ አዲስ አበባ እንዴት ነው የምታምረው guys! በስማም background ኡ ራሱ ያምራል። Serious ሸገር በጣም ነው የምታምረው። Anyways ሁላችንን ከአብርሽ ጎን በመሆን የአብርሽን ፍቅር ማሳየት አለብን። እወዳችኋለሁ፣ አከብራችኋለሁ። አብርሽ ከዚህ በላይ የተሻለ ደረጃ ደርሶ በሰላም በፍቅር ሆኖ ማየት እንፈልጋለን። ሩታም ልቦናዋ ተመልሶ ወደ ቤቷ የምትገባበት ሰዓት ቅርብ ያርግልን። የሩታን ልብ ፈጣሪ እንግዲህ ይመልስልን። ስህተትና ሀቁን እውነቱን እስኪገባ ድረስ እንግዲህ ፈጣሪ ይርዳት ነው ምለው። ባለችበት ሰላም ትሁን። ማንንም ሰው ክፉ ነገር አትናገሩ እባካችሁ። ማንንም ሰው አታስቀይሙ። ሰው ተቀያይሞ አይቀርም፣ የሆነ ሰዓት ሊታረቅ ይችላል። ስለዚህ እባካችሁ ሁላችሁም ማንንም ሰው ላለማስቀየም እንሞክር እላለሁ። ይሄ የኔ ትልቁ መልእክቴ ነው። በቃ ከወደዳችሁ like፣ share፣ subscribe አድርጉ። በተለይ ለቤቱ አዲስ የሆናችሁ subscribe please። 30,000 አስገቡኝ። ከ30,000 በኋላ surprise አለኝ ብያለሁ፣ አሳያችኋለሁ ማለት ነው። ትንሽ ነው የቀረኝ። ወዳችኋለሁ፣ አከብራችኋለሁ። ማሮቼ፣ ፍቅሮቼ፣ ውዶቼ ሰላም ዋሉልኝ። Bye bye እላለሁ። Bye።